ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች፣ ባለፈው ሳምንት እውቁ የፖለቲካ ምሁር ፕሮፌሰር መረራ ጉዲና ከቦሌ ታይምስ ጋዜጣ ጋር ያደረጉትን ቆይታ ለእናንተ በሚመች መልኩ አዘጋጅተን ማቅረባችን የሚታወስ ነው። ፕሮፌሰር መረራ ከጋዜጣው ጋር የነበራቸውን ቆይታ ሁለተኛ ክፍል ወደ ድምፅና ምስል በመቀየር ለእናንተ በሚመች መልኩ አዘጋጅተን አቅርበነዋል። ፕሮፌሰር መረራ በዚሁ ቃለ ምልልሳቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍና አንዳንድ ተቃውሞች ጋር በተያያዘ ያለውን ሁኔታ ሲገልጹት የዚህ ሀገር ድጋፍ ነፋስ ነው ይሉታል። ፕሮፌሰር መረራ በዚሁ ቃለ ምልልሳቸው በአምቦ መስመር ጀልዱ አካባቢ ተገደሉ ስለተባሉት ፖሊሶች የሚሉት አላቸው። የኦነግ አመራር የሆኑት አቶ ዳውድ ኢብሳ በእሳቸው ቤት ግብዣ ላይ የመገኘታቸው ሁኔታ ስላስነሳው የማህበራዊ መገናኛ ብዙሃን አቧራም ፕሮፌሰሩ ያሉት ነገር አለ። በዚህ ግብዣ ላይ የንጉሱን የልጅ ልጅ በእደ ማርያም መኮንንና ጃዋር መሐመድን መጥራታቸውንም ፕሮፌሰር መረራ በዚሁ ቃለ ምልልሳቸው ተናግረዋል። ግብዣው ምን ነበር? በተጨማሪስ እነማን ተገኙ? ጉዳዩስ ለምን የማህበራዊ መገናኛ ብዙሃን መነጋገሪያ አጀንዳ ሆነ የሚለውን ጉዳይ በተመለከተ ፕሮፌሰር መረራ ምላሽ ሰጥተውበታል። ይከታተሉት። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። የዜግነት ፖለቲካ እናራምዳለን የሚሉ አካላት ተደራጅተው ብቅ ብለዋል። ከዚህ ቀደምም ቢሆን ከሁለት በላይ የአተያይ ልዩነት የነበራቸው ጎራዎች ነበሩ። የብሔር ድርጅቶቹ እንኳ እርስ በርስ አይስማሙም። በዚህ ሁኔታ እውን የጋራ ሀገር አለችን የሚል ቡድን ልንፈጥር እንችላለን? በየትም ሀገር የተለያዩ አመለካከቶች አሉ። የአሜሪካም የአውሮፓም ሀገራት። የኢትዮጵያ አዲስ ነገር አይደለም። ከሶሻሊዝም እስከ ነጭ አክራሪ አመለካከቶች። በእርግጥ ላለፉት 50 ዓመታት በኢትዮጵያ አንድ ሃይማኖት ያላቸው እንኳ አይስማሙም። በቀላሉ ወደ መጠፋፋት ፖለቲካ ነው የሚገቡት። የመጀመሪያ ትልልቆቹ የፖለቲካ ፓርቲዎች ርዕዮተ ዓለማቸው አንድ ቢሆንም በቀላሉ ወደ መጠፋፋት ሄደዋል። በፖሊሲ ልዩነትና በሐሳብ ልዩነት ሳይሆን በአያያዝ ችግር ነው የተባሉት። በተረፈ መሰረታዊ ልዩነቶች ኖሯቸው ያንን መቻቻል አቅቷቸው አይደለም የተጣሉት። ሌሎቹ እስከዚህም ናቸው። እምነቴ ይህ ነው። በዚህ በዚያ በኩል እነዚህን መፍትሄዎች አመጣለሁ ብለው ሐሳብ ያላቸው አይደሉም። ከአንድ ቦታ ወደ ሌላ ቦታ ሲዘሉ እናያለን። እነዚህ በስተመጨረሻ ልዩነት የማቻቻል ፖለቲካን ባህል ይጎዳሉ። ቀድሞ ልምድ የለንም፣ ጥበቡም እውቀቱም የለንም። የምዕራቡ ዓለም ልሂቅ ራሱን ለውጦ ሀገሩን ለመለወጥ የሚሞክር ነው። የኢትዮጵያ ልሂቅ ራሱ ሳይቀየር ሀገሩን ለመቀየር የሚፈልግ ነው። የሚሉትን አይኖሩም፣ አያውቁም። ለምሳሌ ሊበራሊዝም ተዘውትሮ የሚነሳ ነው። አሜሪካ ውስጥ የሌለ ነፃ ገበያ ኢትዮጵያ ውስጥ እናመጣለን ብለው ነው የሚያስቡት። ኦባማን የሚያስጨንቅ ስርዓት ነው እናሰፍናለን ሲሉ የከረሙት። ሌሎች አሜሪካ 40ና 50 ዓመታት ተቀምጠው ሲመጡ ያው ከመውጣታቸው በፊት የነበረው ሐሳብ ባለበት ነው። እዚያው የኢትዮጵያ የሐሳብ ጫካ ውስጥ ነው ባንድ የሚገቡት። አሜሪካ እየኖሩ የፖለቲካ አስተሳሰባቸው ግን በኢትዮጵያ ጫካ ውስጥ ያለ ነው። ልሂቁ ራሱን ለመቀየር ያልቻለበት መሰረታዊ ችግር ምንድን ነው? ያው ብዙዎቻችን የገበሬ ልጆች ነን። በከተማ አልፈን እንጂ ከተማ በእኛ ውስጥ አላለፈም። ሰጥቶ መቀበል የሚባለው የፖለቲካ አስተሳሰብ የጋራ ጥቅም በመፍጠር ረገድ ፖለቲካ አልመሰረትንም። ፖለቲካ ግን በዚያ ነው የሚመሰረተው። እኛ የለመድነው የመንግስተ ሰማያት በር በዚህ፣ ከዚህ ውጭ የትኛውም መንገድ ወደ በሩ አያስጠጋም የሚል ነው። በእውነቱ ፖለቲካ ሰዎች ጥቅማቸው ላይ ለመደራደር የፈጠሩት ዘዴ እንጂ የፈጣሪ ቃል ወይም የመጽሐፍ ቅዱስ አለዚያም የቅዱስ ቁርአን አይደለም። ከክርስቶስም ከአላህም አይደለም። የመንግስት ተቋማት በምን መልኩ ቢዋቀሩ ውጤት ያፈራሉ የሚል ነው። እኛ ከሁለቱም ዓለም ያጣነን። የኢትዮጵያ ሕዝብ በራሱ መንገድ በብሂሉ አባንትና እንዲህ አለ፣ አንተም ተው አንቺም ተይ የሚል መፍትሄ ማግኛ ነበረው። ለብዙ ሺህ ዓመታት የኖርንበትን ለቀናል። ዘመናዊው ዓለም የሚኖርበትንና የመፍትሄ መንገዶቹን ይዘን አልዘለቅንም፣ አልተዋሃድንም። የፖለቲካ ድርጅቶቻችን በአብዛኛው የጎበዝ አለቆች ናቸው። ፕሮፌሰር መረራ የኦሮሞ ብሔርተኝነትን በማለዘብ ረገድ ከፍ ያለ ድርሻ አላቸው። ለዚያም ነበር የሚሰሩት ይላሉ ብዙ ሰዎች። የማስታረቅ ፖለቲካ ነው ዋነኛ ትኩረታቸውም ይላሉ። ይቀበላሉ? ማለዘብ የሚሉት አማርኛ አይደለም ለኔ። በመሰረታዊነት የኦሮሞና የተቀሩት የኢትዮጵያ ሕዝቦች የመብት ትግል የሚጋጭበት ጉዳይ የለም። ካጋጨን እንኳን በመሰረታዊነት ሙሉ በሙሉም ሊጋጭ ይችላል። እነዚህን ወደ መሰረታዊ ግጭት የሚከቱ ልሂቆች ናቸው። በመጽሐፌ ላይ በግልጽ ቋንቋ አስቀምጫለሁ። የትግራይ፣ የአማራና የኦሮሞ ፖለቲከኛ ልሂቃን ዋናውን ድርሻ ይወስዳሉ። የመጀመሪያዎቹ ከቤተ መንግስቱ ጋር ተጣብቀው የአጥፍቶ መጥፋት ከተጫወቱ፣ አማራ ወደ ቀደመ ክብራችን የሚል ቅዠት ካልተወ፣ አሁን ቢሻሻልም የኦሮሞ ልሂቃን የመገንጠል ፖለቲካ ካልተወ ኢትዮጵያ ከአደጋ ቀጠና አትወጣም።
ዞሮ ዞሮ የእኔ ድርሻ የኦሮሞ ሕዝብ ፍላጎትና የሌሎች የኢትዮጵያ ሕዝቦች ፍላጎት አይጋጩም የሚለውን ማስረጽ ነው። እዚህ ላይ ፕሮፌሰር፣ በመጽሐፎም ውስጥ አሁንም ከፊቶ ሆኜ ሶስት ብሔራትን ነው የሚጠሩት። ኢትዮጵያን በሶስት ብሔራት የሚያጠቡት ለምንድን ነው? እንደ ኦሮሞ ጥያቄ እስኪያነሱ መጠበቅ አለብን? አንደኛ በዋናነት ነው የምጠቅሳቸው። ሁለተኛ ላለፉት 50 ዓመታት የሀገሪቷን ችግር የሚያጦዙት በዋናነት ከነዚህ ብሔራት የወጡ ልሂቃን ናቸው። እኛ እንደ ድርጅት ከደቡብ አካባቢ ቡድኖችና ድርጅቶች ጋር እንሰራለን። ለምሳሌ ከሲዳማ ድርጅት፣ ከሶሻል ዴሞክራት፣ ከደቡብ ህብረት፣ አብዛኛው በደቡብ የሚንቀሳቀሱ ጋር በጋራ እንሰራለን። ጋምቤላ፣ ሶማሌ፣ አፋር ያሉትስ በዚህ ሀገር ድርሻ የላቸውም እንዴ? እነዚህን እንደ ምሳሌ ላንሳ ብዬ እንጂ በአጠቃላይ አልኩ እኮ። በግልጽ ቋንቋ ላሰምርበት የፈለግኩት ከኢትዮጵያ ተማሪዎች ንቅናቄ ጀምሮ ሶስቱ ያሳደሩትን በጎም ሆነ መጥፎ ተጽዕኖ እንድታሰምርበት ስለፈለግኩ ነው። አካታችነቱ ምን መምሰል አለበት? እኛ ብሔራዊ የሽግግር መንግስት ይፈጠር ያልነው መንግስት መሰረቱንና ድጋፉን እንዲያሰፋ ነበር። የዚህ ሀገር ድጋፍ ንፋስ ነው። አብይን ነብይ ሲሉ የነበሩት ናቸው አሁን ዋነኛ ተቃዋሚ የሆኑት። ሰሞኑን የሰማሁትን ልንገርህ። በአምቦ መስመር ጀልዱ ላይ ፖሊሶች ተገዳደሉ። ለካ ካቢኔው ተሰብስቦ ውሳኔ ሲሰጥ ሌላ ነገር ነበር። እንግዲህ እዚህ እዚያ ያሉ የታጠቁ ኃይሎችን አንታገስም፣ እርምጃ እንወስዳለን ብለው የወሰኑትን ከመካከል ጫካ ላሉ ታጣቂዎች የሚያቀብሉ ነበሩ። ሁሉም ቢካተት ለማን ያቀብል ነበር? መንግስት 1001 ቀውሶችን ብቻውን ምን በወጣው ይሸከም? አንዴ ወልቃይት፣ አንዴ ራያ፣ አንዴ ኦሮሞ፣ ሶማሌ እየተባለ ስንቱን ይወጣ? ሁሉም ይጨነቅበት ነው ያልነው። ቀጣዩ ጥያቄ ኦነግን በሚመለከት ነው። ለመሆኑ የድርጅቱ ጉምቱ ሰዎች በሐሳብ ሲልቁ ብዙ ሲያነቡ ከድርጅቱ graduate የሚያደርጉት ለምንድን ነው? አሁን እኮ ከነባር ሰዎች አቶ ዳውድ ኢብሳ ናቸው በአመራር ደረጃ የቀሩት። አንድ ድርጅት እንደ ወተት ከአናቱ እየተደፋ በደህና መራመድ ወይም ቅቤ ሊወጣው ይችላል? ችግሩስ ምን ይመስሎታል? ለምሳሌ የድርጅቱ ሁለተኛ ሰው የነበሩት አቶ ሌንጮ ለታ በጻፉት መጽሐፍ ውስጥ በሉላዊ ዓለም ውስጥ ብሔርተኝነት ምን ዕጣ ፈንታ ይገጥመዋል ሲሉ አብራርተዋል። ግን ድርጅቱን ጥለው ከወጡ በኋላ ነው። ከመሰረታዊ ለውጦችና የዓለም ሁኔታ ጋር መራመድ አይችልም ማለት ይቻላል? እንደ ፖለቲካ አይመልሱልኝ፣ እንደ ምሁር ነው የምጠይቀው። በሁለቱም ነው መመለስ የምፈልገው። ከኦነግ ማን የተሻለ እይታና ራዕይ ያለው የሚለው ውስጥ ዛሬም አልገባም፣ በተለያዩ ምክንያቶች። ሁለት ነገሮች ግን ግልጽ ናቸው። አሁን ባለው ሁኔታ ኦነግ የመገንጠል አጀንዳ ማራመድ አይችልም፣ ይዟል ብዬም አልገምትም። ወደ አማካይ ፖለቲካ ወጥተው በኢትዮጵያ አውድ ውስጥ የራሳቸውን ቦታ የሚፈልጉ ይመስለኛል። ሰሞኑን በማህበራዊ ሚዲያ የአቶ ዳውድና የእርሶ ፎቶ እንዲሁም የደጀኔ ጣፋ ማለትም የኦፌኮ አመራርና የኢብሳ ነገዎ ፎቶ የሚመላለሰው በዚህ ጉዳይ ላይ እየተመካከራችሁ ታይታችሁ ነው? የአባ ገዳ ሚና ከሽፏል። እስካሁን እኛም ዝም ብለን የነበረ ቢሆንም ህዝቡ ግን ይጠይቃል። በእኛ በኩል ግን የእነርሱ ማለትም የኦነግና የኦዲፒ ችግር እኛንም ስለሚነካ መጀመሪያ የሶስትዮሽ ምክክር ለማድረግ ጥሪ ያደረግን፣ ኦዲፒዎችንም አነጋግረናል። የጋራ አጀንዳ ቀርጸን ወደ ሰፊ ውይይት መግባት ነው የሚቀረው። ወደ ፎቶ ጉዳይ ልምጣልህ። የኦዲፒ ቢሮ ሄደን ከአመራሩ ጋር ስንነጋገር ለምን እንዳልተነሳ አልገባኝም። ኦነግ ቢሮ ስንሄድ ግን ሰው በራሱ ፍላጎት አንስቶ በሰፊው ተቀባበለው። ባለፈውም በአዲስ አበባ ዩኒቨርሲቲ ፕሮፌሰር ስሆን ጓደኞቼን ጋብዣለሁ። መታሰር ሁሌ መጥፎ አይደለም። ስወጣ ቤትና መኪና ተገዝቶልኛል። በእነዚህ ምክንያቶች ጓደኞቼንና የማላቃቸውን በመረጣ ጠርቻለሁ። መኢሶኖች፣ ኢህአፓዎች፣ በግል የማውቃቸው ግርማ ሰይፉ፣ ብርቱካን፣ ዳውድ ኢብሳ፣ ጀዋር መሐመድ፣ የተባበሩት መንግስታት ረዳት ዋና ጸሐፊና የድሮ የክፍል ጓደኛዬ ዶክተር ተገኝ፣ አቶ ሽመልስ አብዲሳን ጠርቻለሁ። ሽመልስ መንግስትን ወክሎ አዲስ አበባ ዩኒቨርሲቲ ፕሮፌሰርነቴን ለምን ለ10 ዓመታት እንዳሰረ ተከታትሏል። የንጉሱ የልጅ ልጅም በእደ ማርያም መኮንን ተገኝቷል። ጥሪው የፖለቲካ አስተሳሰብን የተከተለ አልነበረም። ከዚህ ሁሉ ግን የዳውድ እዚያ መገኘት ግርም ብሏቸዋል ወይም ተራግቧል። ከእርሱ ጋር ከንጉሱ ጀምሮ እንተዋወቃለን። ወደ ነጥቡ ስንመጣ የኦነግ አመራሮች እየጣሉ እየወጡ ነው። ለምንድን ነው? እነሱ ቢመልሱ ጥሩ ነበር። ሆኖም ተስፋ ቆርጠው ይውጡ፣ ለተሻለ ስራ እዚህ ውስጥ ባልገባ ይሻላል። በራሳችሁ መነጽር ተመልከት። በዚህ ነው እንደ ምሁር መልሱ ማለቴ። የአንድ ድርጅት አመራር በተከታታይ ጥሎ የሚወጣበት ሳይንሳዊ ምክንያት አይታወቅም። ከወጡ በኋላ የሚያራምዱት ሀሳብ ደግሞ አማካይና ለእርሱ ሀሳብ የቀረበ ነው። ለሀሳቡ የቅጂ መብት አልጠይቅም። በጉዳያቸው ገብቼ አጠቃላይ ስራችንን ማበላሸትም አልፈልግም። ሆኖም ሁሉም ወገን የኦሮሞን ሕዝብ የመብት ትግልና የኢትዮጵያን ሕዝብ የመብት ትግል ላለማጋጨት መቆም አለበት። ምክንያቱም በተፈጥሯቸው አይጋጩም። የጋራ አጀንዳ ፈጥረን የጋራ ሀገር በማቆም ላይ ነው ማተኮር ያለብን። ሌላውን ፍርድ ለኢትዮጵያ ሕዝብ እንተወው። ፖለቲካ ውስጥ ረጅም ጊዜ እንደቆየ ሰው ጠቅላይ ሚኒስትር አብይን ምን ይመክራሉ? ሚዛን ጠብቁ ነው ምላቸው።
ምክንያቱም በኢትዮጵያ ፖለቲካ ውስጥ ብዙ ቡዳዎች አሉ። ሁሉንም እየተመለከቱ አዋጭ ፖለቲካ ማራመድ አለባቸው። ያለመጠን ወደ ግራም ሆነ ወደ ቀኝ ሳይጎተቱ የመንግስታቸውን መሰረት እያሰፉ መሄድ አለባቸው። እዚያው የኢህአዴግ ሳጥን ውስጥ ከዞሩ ግን ወደፊት አይራመዱም። የሀገሪቱ የፖለቲካ ፕሮጀክት የጋራ እንዲሆን ይስሩ። ማንም እኩል ባለድርሻ እንደሆነ ማመን አለባቸው። ሰፊ የህዝብ ድጋፍ ያላቸው ኃይሎች አብረዋቸው እንዲሰለፉ ማመቻቸት ይኖርባቸዋል። ራሳቸውን ከኢትዮጵያ ፖለቲካ ቡዳዎች ይጠብቁ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።